ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ከፓስተር አለማየሁ ነሙ ጋር የምናደርገው አሁናዊ፣ ወቅታዊ፣ ትንቢታዊ ክስተቶችን ወደ እናንተ በማምጣት የእግዚአብሔር ቃል ስለነዚህ ምን ይላል የሚለውን ምንፈትሽበት ምንዳሰስበት ክፍለ ጊዜ ነው። ዛሬ በጣም የተለየ መረጃ ነው ወደ እናንተ የምናመጣው። በተለይም ደግሞ ቤተ ክርስቲያን ጆሮዋን ከፍታ የምታዳምጠው መረጃ ነው ይዘን የመጣ ነው። ከፓስተር አለማየሁ ጋር እንግዲህ ጥሩ ጊዜ ይኖረናል። ጉዳዩን ደግሞ እሱ በኋላ ላይ ያብራራልናል። አደራ ማለት የምንፈልገው ይሄ መረጃ በጣም በጣም ከበድ ያለ ብቻ ሳይሆን በጣም የማንቂያ ደወል ስለሆነ በትኩረት እንድታዳምጡን ማሳሰብ እንወዳለን። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። ፓስተር አለማየሁ ጉዳዩን ያብራራልናል። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን ተገናኝተናል። አድማጮች ትኩረታችሁን ወደኛ አድርጋችሁ እንድታዳምጡን እናሳስባለን። አጠገቤ ፓስተር አለማየሁ ነሙ አለ። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር የተመሰገነ ይሁን። እንግዲህ ይዘን የመጣነው መረጃ በጣም ወቅታዊ ብቻ ሳይሆን ትንቢታዊም ስለሆነ ጉዳዩን ደግሞ አንተ ታብራራልናለህ። ምን ይሆን እስኪ ጉዳዩ?
እንግዲህ ምንድነው፣ እስራኤል መንግስት ከሆነች ከ1949 48 ጀምሮ እስካሁን ድረስ በአይሁዶች ይጠየቅ የነበረውና መልስ ያላገኘው ነገር ግን ዓለምን ያስደነገጠና ደግሞ በዓለም ላይም ብዙዎች የተቃወሙት አንድ ድርጊት መጀመሪያ ተከናውኗል። ቀጥሎ ደግሞ በእነዚህ 3 ቀናቶች ውስጥ በጣም ዓለምን ያስደነገጠ የአንደኛዋ የቀይ ጊደር የመስዋዕት ፕሮግራም በእስራኤል ካህናቶች ተደርጓል።
ምናልባትም 2000 ዓመትም ጨምሮም ሊሆን ይችላል።
አዎ፣ እንግዲህ ምንድነው በጣም የሚያስገርመው ነገር እንግዲህ ይሄ ታሪካዊን ዳራ በዚህ አጭር ጊዜ መፈተሽ አንችልም፣ ግን አጠር አድርጎ ለማሳየት ካስፈለገ የሰለሞን መቅደስ ከፈረሰበት ከ70ኛው ዓመት በኋላ በዛ ስፍራ በተለይ አሁን በፈረሰበት እስራኤል መንግስት ከሆነች ጀምሮ በመቅደሱ አካባቢ open የሆነ ግልጽ የሆነ ጸሎት አይደረግም።
አይደረግም።
በሹክሹክታና ጸሎትህን በጽሁፍ አድርገህ በግንብ ውስጥ ነበር የምትቀጥለው። እና ያ ነገር ምንድነው ለረዥም ጊዜ በአይሁድ ማህበረሰብ ገብቷል። አይሁድ የዳኑ አይደሉ፣ ገና ክርስቶስ ኢየሱስ ይመጣል ብለው የሚያስቡ ናቸው። እምነታቸውም ክርስትና ሳይሆን ይሁዲ ነው።
እና መሲሁ አልመጣም ብለው
አልመጣም ብለው ነው የሚያስቡት። እና ምንድነው የሆነው? ይሄ በሹክሹክታ የሚያመልኩትና ወረቀት የሚከቱበት ጉዳይ እንዲቆም ተወስኗል።
አንዳንዴም የአሜሪካን ፕሬዚዳንቶች በኢየሩሳሌም በሚጎበኙ ጊዜ እነሱም እንደዛ ያደርጋሉ።
ያደርጋሉ። ምንድነው አሁን ያ ስማቸውን ብጠቅስልህ የእስራኤል የደህንነት ሚኒስትር፣ የሀገሪቱ የፖሊስ ዋና አዛዥ ቤን ጋቪር ይባላል። የ Jewish ፓርቲ ወግ አጥባቂው ማለት ነው የሚመሩ ናቸው።
ወግ አጥባቂው።
Temple ኡ mountain ላይ ነው ያለው። Temple Mountain ነው የሚባለው፣ ሲጠራም ራሱ Temple Mountain ነው
እንደው አድማጮችን ለማስታወስ ከዚህ ቀደም እኚሁ ሰው በአላስካ መስጊድ አንድ ቡድን ይዘው ሲያልፉ ከፍተኛ ውዝግብ ተነስቶ ነበር። በማስታወስ።
አዎ፣ አሁንና Temple Mountain የሚባለውን ሙሉ ለሙሉ አይሁዳውያን በስርዓታቸው አዲሱ መቅደስ እስኪገነባና እስኪያልቅ ድረስ እንዲያመልኩ ተፈቅዷል።
በጣም የሚገርም ነው።
አዎ ተፈቅዷል። እንግዲህ ከ1948 ጀምሮ ለምንድን ነው ያልተፈቀደው ተብሎ ሲታሰብ ያልተፈቀደበት ምክንያት በሁለቱ በሙስሊምና በአይሁድ እምነት ተከታዮች መካከል ግጭት ይፈጥራል ተብሎ
ተፈርቶ ነበር።
ተፈርቶ ነበር የማያመልኩት። ሁለተኛው የአልአቅሳ mosque የተገነባው የሚገርም ነገር በዚህ በሰለሞን ቤተ መቅደስ ላይ ነው።
Center ላይ።
አዎ፣ center ኡ ላይ ነው። እንደገና ደግሞ ዋሻው አለ አሁን ከመስጊዱ ውስጥ አሁንም ያ የሰለሞን ቤተ መቅደስ ground የነበረው ዋሻ እንዳለ ነው ያለው።
የሚገርም ነው።
እንዳለ ነው ያለውና ይሄ ነገር ይበልጥ ህዝቡን ምን አድርጎታል? እንዲነሳሳ አድርጓል። አሁን ላይ ለምንድን ነው አሁን ላይ የተፈቀደው? ይሄ ነው አንዱ ጥያቄ የተነሳው።
በጣም በጣም።
ሁለት ነገሮችን ማንሳት ይቻላል። አንደኛው የእስራኤል ጠላቶች በቀጠናው በዙሪያው ያሉ መሸነፋቸውና መዳከማቸውን ያመለክታል። አንዱ እሱ ነው። ግን ዋነኛው የትንቢቱ ፍጻሜ እንደደረሰ ማመልከቻ ነው።
ማመልከቻ ነው። በቃ ማንቂያ ደወል ነው።
ምክንያቱም አሁን መቅደሱ እንግዲህ just already ዲዛይኑ ተዘጋጅቷል፣ ሁሉ ነገር አልቋል። መሰረቶቹ እየተሰሩ ነው።
የካህናቶቹ ስርዓት ሁሉ
የካህናቶቹ ስርዓት ልምምድ አልቋል። እነዚህ ነገሮች ይዘህ በትክክል ስትመለከት አሁን እየተደረገ ያለው ነገር ለክርስቶስ ኢየሱስ ምጽአት ዋነኛ ዋነኛ ዋነኛ
ጠቋሚ ነው፣
ግብአትም ነው። ጠቋሚም ብቻ ሳይሆን ትንቢቱ እንግዲህ አሁን ያለ ነው ተመልከት፣ 69ኛው ሱባኤ አጋማሽ ነው።
አጋማሽ ነው።
ገብቷል። ባልሳሳት 2000 ምናምን ዓመት ላይ ነን ያለ ነው። በዚህ የሱባኤ ጊዜ መቅደሱ እንደሚሰራና መስዋዕት እንደሚደረግ ዳንኤል በትንቢቱ
2500 ዓመት ገደማ
ዳንኤል በትንቢቱ ተናግሯል።
የሚገርም ነው። የሚገርም ነው።
8ን፣ 9ን፣ 10ን ሄደን ማንበብ እንችላለን።
በግልጽ
ምዕራፎቹ በኋላ ላይ አንደኛውን ክፍል አነበዋለሁ። በግልጽ አስቀምጦታል። ስለዚህ አሁን temple ኡ official በመፈቀዱ የመጀመሪያው ልክ እንደተፈቀደ ሳምንት ባልሞላ ጊዜ ውስጥ የመጀመሪያውን መስዋዕት በነ አብርሃም ዘመን ከእንትኑ ውጪ ገብቷል። ከድንኳኑ ውጪ ይደረግ የነበረውን የመስዋዕት ስርዓት ከትናንት ወዲያ ላይ አይሁዶች አድርገውታል።
እንደው በፓስተር እንደው እንትኑን ለማብላላት፣ ይህን መረጃ ለማብላላት አሁን ስለነዚህ ጥጆች እኛም በተከታታይ ዜናዎችን ሰርተናል። እኔ እናንተም በዚህ ጉዳይ ላይ አንድ ጊዜ ወይ ሁለት ጊዜ አውርተናል። እነዚህ ቀያይ ጥጆች የሚባሉት ወይ ጊደሮች የሚባሉት የዛሬ 3 ዓመት ከቴክሳስ ሲመጡ ከ2000 ዓመት በኋላ ነው እንግዲህ መስዋዕቱ ከቀረ በኋላ ከ2000 ዓመት በኋላ እነዚህ ጊደሮች ተገኙ። ከነዚህ ጊደሮች ደግሞ ያለፈው ዓመት ላይ ሶስቱ ከጨዋታ ውጭ ሆነዋል። ምክንያቱም ምንም አይነት ፀጉር መገኘት የለበትም ቀለም እና እዛ እነዛኞቹ ሶስቶቹ ከጨዋታ ውጭ የሆኑት ሌላ ቀለም ስለተገኘባቸው ይመስለኛል፣ የተወሰነ ነጫጭ ቀለም። አሁን ሁለት ሲቀሩ ከሁለቱ አንዷ ሁለት ጥቁር ፀጉር ተገኘባት ነው የተባለው፣ ወይ ሁለት ወይ ሶስት። እና ለአንደኛው ስጋት ስለሆነ በከፍተኛ ፍጥነት ነው እየሄደ ያለው ሂደቱ። እና እንደው ማብራሪያም በዚች ላይ
ቆም እንድታደርግ። የፀጉር መገኘቱ አይደለም ይሄ ተምሳሌቱ። አንደኛ ለምንድን ነው temple ኡ ማምለኪያው ሲፈቀድ የተደረገው? ገብቶሃል? ይሄ Mountain Temple የሚባለው ላይ ለምንድን ነው ማምለኪያው እንደተፈቀደ መስዋዕት የቀረበው? አሁን ምንድን ነው መሰለ፣ መቅደሱን ለመስራትና መቅደሱን ለማጠናቀቅ ዝግጁ እንደሆኑ ለአምላካቸው ደግሞ ለዚህ ስላደረሳቸው አንደኛ አይሁድ መስዋዕት የሚያቀርበው ምስጋና ነው።
እውነት ነው።
Sacrifice የሚያደርገው ምስጋና ነው። ሁለተኛው አምልኮ ነው። ገብቶሃል? የጸሎታቸው መልስ ስለተመለሰ ምስጋና ነው። ሁለተኛው አምልኮ ነው። የሚያቀርቡበት ምክንያት ይሄ ነው። ስለዚህ
ይሄ የኃጢአት ስርየት ብለው የሚሉት ስርዓት ስላላቸው
ነው። እንትን እኮ ነው፣ ምንድነው መሰለህ፣ አሁን ጊደሩ ሲሰዋ አመዱና ዱቄቱ ተወስዶ፣ አመዱና ደሙ ተወስዶ መቅደሱ ነው የሚረጨው። ገብቶሃል? አሁን ተፈቅዶላቸዋል። ይህንን መስዋዕት ወስደው ያንን የተፈቀደላቸውን area ምን ያደርጉታል? ይረጩታል። ገብቶሃል?
መቅደሱ እስኪሰራ ያው ቴክኖሎጂ መጠቀማቸው አይቀርም፣ ደሙ እንትን እንዳይል እንዳይረጋ።
ስለዚህ ያንን ምንድን ነው የሚያደርጉት እነሱ? አሁን እየተደረገ ያለው ዋናው ነገር ሰዓቱ እንደደረሰ ከዚህ በኋላ መቅደሱ ብቻ ነው የሚሰራው። መቅደሱ ደግሞ already ሁሉ material
ዝግጁ ነው። ይገርማል።
Even የሚገርምህም በጣም የደነቀኝ ነገር የመሰዊያው እንትን ወርቁ፣ ዋና ወርቁ ተገኝቷል።
Wow!
በሰለሞን ጊዜ የተሰራው አግኝተውታል አርኪኦሎጂስቶች።
የሚገርም ነው።
እና በጥንቃቄ ተጠብቆ ነው የሚጠቀመው።
የሚገርም ነው።
Ark ኡ ነው የሚጠበቀው። Ark ኡን አሁን አይቀበሉም አይሁዶች።
አሁን አይቀበሉም።
አዎ አይቀበሉም፣ አያስገቡትም ark ኡን። ገብቶሃል? Ark ኡ መሲሁ ለምን መሰለህ?
ታቦቱ ማለት ነው።
አዎ፣ ታቦቱ የሚያስፈልግበትን ነገር ልንገርህ። ልክ መቅደሱ እንዳለቀ መሲሁ ይመጣል። መሲሁ ይገለጣል። መሲሁ ከተገለጠ ታቦቱ አያስፈልግም።
አያስፈልግም። ልክ ነው።
አይቀበሉትም። ስለዚህ ምንድነው የሚያደርጉት? ምንድነው የሚያደርጉት? አሁን የተደረገውን ነገር የመጀመሪያው እርምጃ አንድ ብለው እርምጃ ወስደዋል። አሁን በቃ
እውነት ነው፣ እውነት ነው።
የመጀመሪያው እርምጃ ሆኗል። ለምሳሌ በዚህ መስዋዕት ላይ ከውጭ ከአገር ውስጥ ረቢዎች፣ ካህናቶች፣ በአገር ውስጥ ለረዥም ጊዜ በስውር በጸሎት የነበሩ ካህናቶች ተገኝተዋል።
ከዚህ ቀደም ትዝ ይልሃል፣ አንድ ቀጠሮ ነበረ። በዓለም ዙሪያ የተሰባሰቡ ወደ ስንት ሺህ የአይሁድ ባዮች፣ አዎ፣ ቀጠሮ ይዘው ነበር እና
ጥቅምት ላይ የፊታችን ጥቅምት ይመጣሉ።
ግምታችንን ተናግረን ነበር። ለምንድን ነው የሚመጡት ከተባለ ለአንድ ጉዳይ ነው። እንግዲህ ዛኔ መቅደሱ ይጀምር አይጀምር ምናውቀው ስለሌለ አሁን ነገሩን በጣም እያጦዘው እየከበደ ነው የመጣውና እንደው ቀጥል እስኪ እባክህ።
አሁን መቅደሱን ለመስራት የሚከብድ ነገር አሁን ላይ የለም። የሚያሰጋም ነገር አሁን የለም።
የዚህ የጦርነቱም ድባብ
አሁን ለምሳሌ እኚህ ሰው የፈቀዱ ተቃውሞ ተነስቷል። አብዛኛው ተቃውሞ የተነሳው ከአረቦች እንደዚሁም ደግሞ እነዚህ anti-Semitics ከሚባሉት ከነሱ ነው ተቃውሞ የተነሳው።
ግን የሚመጣው ነገር የለም።
ተቃውሞ ግድ ነው፣ ግድ ነው ሊመጣ፣ መቅደሱ ሊሰራ ሲል ተቃውሞ ግድ ነው። ግን አሁን ላይ ስጋቱን ቀርፎታል።
ስጋቱን ቀርፎታል።
ሙሉ ለሙሉም ባይሆን ስጋቱን ቀርፎታል። አሁን ላይ መቅደሱ ጎን ለጎን መሰራታቸው የማይቀር ነው።
Confidence ይኖራቸው እንደው እዚህ ጋር ትንሽ እንድታብራራ፣ ያው ሕዝቅኤል የተነበየው ትንቢት አለ በዚህ በምዕራቡ በር የሚለው ማለት ነው። እና ያ በር አሁንም እንዳለ ነው ያለው፣ እንደታሸገ። እንግዲህ ሮማውያን ያሽጉት፣ እንደገና ደግሞ ይሄ በመስቀል ጦርነት ጊዜ በነበረው ሂደት ይታሸግ አይታወቅም፣ ግን ታሽጓል። ይሄ ምዕራቡ በር የተባለው ማለት ነው። እና አሁን እሱ በር በጣም ወሳኝ ነው መቅደሱን ለመስራት፣ ሕዝቅኤል በተናገረው መሰረት ማለት ነው። ሕዝቅኤል ይህን ትንቢት ተንብየዋል። ስለዚህ አሁን ያ ሂደት ነው እየተፋጠነ ያለው እና ይሄ በጣም ትልቅ ትልቅ መረጃ ይመስለኛል ፓስተር። እንግዲህ አድማጭ በምን አይነት መልኩ እንደሚወስዱ ባላቅም እስኪ እንደው መጠነኛ ነገር ስለሱ ተናግረ ወደ ጉዳይ ግባ።
ምንድን ነው መሰለ፣ ይሄ በር አሁን ላይ መቅደሱ የሚሰራበት ቅድም አንድ ያላነሳሁት ነገር አለ። እስከ ዛሬ አንዱ ወደ አምልኮ አንደኛው ግጭት ተፈርቶ ነው። ሁለተኛው ደግሞ ምናልባትም ካህናት የሚቆሙበት ቦታ ሳይታወቅ ወደዚህ ወደ ፈረሰው መቅደስ ገብተው ሲያመልኩ
ከተሳሳተ አቅጣጫ
እንዳይረግጡ፣ ሰዎች እንዳይረግጡ በሚል ስጋት ነበር። አሁን ግን ያችን area የሚለዩት ይመስለኛል ካህናቶቹ በመጽሐፍ ስለሚያውቁት። ይሄ gate ደግሞ አሁን ላይ የሚከፈት ይመስለኛል። በሩ አንተ ያልከው በር የሚከፈት ይመስለኛል።
ነገሮች እየተገጣጠሙ
ነገሮች እየተገጣጠሙ መጥተዋል። ዳንኤል እንዲህ ይላል። በዚህ ልጨርስ፣ እዚህ ላይ እናበቃ። በአርኪኦሎጂ የተገኘ አንድ ደግሞ የሙሴ የመጀመሪያው መገናኛ ድንኳን ማምለኪያ ስፍራ በአርኪኦሎጂስቶች ተገኝቷል።
ሰሞኑን ማለት እንዴት ተገጣጠመ?
ሰሞኑን ነው የተገኘው።
ያው
እሱን እንግዲህ ወደፊት ደግሞ በሌላ ፕሮግራም በደንብ ይዘነው እንመጣለን። ዳንኤል ምዕራፍ 8 ቁጥር 13 እና 14 ብቻ እንመልከት እስቲ። ቅዱሱንም እንዲህ ሲናገር ሰማው ይላል። ለተናገረው ለቅዱሱም ሁለተኛው ቅዱስ ስለ ዘወትር መስዋዕት መቅደሱና ሰራዊቱም ይረገጡ ዘንድ ስለሚሰጥና ስለሚያጠፋ ኃጢአት የሆነው ራእይ እስከ መቼ ይሆናል አልኩ። ለምን አሁን መቅደሱ ተመልከት፣ አላስካ mosque ነው ያለበት፣ mosque ኡ ነው ያለው፣ ተመልከት። ስለዚህ እስከ መቼ ነው መቅደሱ የሚረገጠው? እስከ መቼ ነውስ መስዋዕቱ የዘወትር መስዋዕቱ ሳይቀርብ የሚቀረው? እስከ መቼ ነው አልኩ። እዚህ ጋር ቁጥሩን ይነግረዋል። እርሱም እስከ 2300 ማታና ጧት ድረስ ነው። ከዛ በኋላ መቅደሱ ይነጻል አለኝ። ይሄንን ስታሰላው 69 ሱባኤ ይመጣል። ባልሳሳት
አጋማሽ ነው 69
69ኛ አጋማሽ ሱባኤ ይመጣል። አሁን መቅደሱ ሊነጻ ተዘጋጅቷል ማለት ነው። መቅደሱ ሊነጻ ተዘጋጀ ማለት ምን ማለት ነው? ሐሰተኛው ክርስቶስ መጥቷል ማለት ነው። አለ ማለት ነው። ምድር ላይ ተወልዶ
አለ፣ ready ነው፣
ready ነው ማለት ነው።
የሚገርም።
አይሁድ አጨብጭበው ሊቀበሉት ነው ማለት ነው።
ይገርም።
ምን አለ መሰለ ዳንኤል ቁጥር 15 ላይ ችን አዎ ሊጨርስ።
አይሁድም ዓለምም
እኔም ዳንኤል ራእዩን ባየው ጊዜ ማስተዋልን ፈለግኩ፣ እነሆ የሰው መሳይ በፊቴ ቆሞ ነበር። ማስተዋል ፈለግኩ። አሁን ይሄንን ዝም ብለን በስጋ ወይም ደግሞ በሆነ ትንታኔ ልናደርገው አንችልም።
አይቻልም።
እግዚአብሔር ማስተዋል ሊሰጠን ይገባል። ስለዚህ ቤተ ክርስቲያን ምን እያደረገች ነው? ፊት ለፊቷ የተጻፈው ነገር እየሆነ ነው ያለው። ከጦርነቱ ባሻገር፣ ከ disaster ኡ ባሻገር፣ ከሌሎች ከሞራል ውድቀቱ ባሻገር፣ ከሐሰተኛ ትንቢት ባሻገር፣ ከሐሰተኛ አስተምሮት ባሻገር ስለ እስራኤል መጽሐፍ የተናገረው ፊት ለፊት እየሆነ ፊት ለፊት እኔ መስዋዕቱን ሳይ shock ነው ያደረኩት።
በጣም በጣም በጣም።
ናትናኤል ተገኝተው ነበር።
ይገርማል።
Shock ነው ያደረኩት።
በጣም።
ምክንያቱስ ምንድን ነው? ቀጣይ ምንድን ነው ነው የምትለው?
በትክክል።
ቀጣይ ምንድን ነው? ቀጣይ እንግዲህ ንጥቀት ነው።
ምንም ጥያቄ የለውም።
ምጽአት አይደለም፣ ንጥቀት።
ልክ ነው። በዚህ በአጋማሿ መሀል ያለው
ንጥቀት ነው ቀጣዩ። ከዛስ ከ7 ዓመት በኋላ ምጽአት ነው። ልንነጠቅ በደጅ ነው ማለት ነው። ይህንን ቤተ ክርስቲያን ልታስተውልና የተሰጣትን ተልእኮ ሳይረፍድባት በጊዜ ልትፈጽም ይገባል። ቅዱሳን ሳይረፍድብን፣ ዋይታ ሳይሆን፣ ጥርስ ማፏጨት ሳይሆን፣ ለቅሶ ሳይሆን፣ ሐዘን ሳይሆን በጊዜ ልንዘጋጅ ያስፈልጋል። ይህ ማስፈራሪያ ሳይሆን እውነታ፣ በዓለም ላይ እየሆነ ያለ እውነታ ነው። እያየን ያለነው እውነታ ነው። እየሆነ ያለ እውነታ ነው። ይህንን እውነታ ልንቀይረው አንችልም። የተጻፈው ይፈጸም ዘንድ ግድ ስለሆነ ነው እላለሁ። ሻሎም ሻሎም። Like፣ share፣ subscribe አድርጉ። እንደዚሁም ደግሞ አገልግሎታችንን እግዚአብሔር በረዳችሁ በሰጣችሁ ጸጋ ይህ አገልግሎት በገንዘብ መደገፍ ያስፈልገዋልና በአካውንቶቻችን በ GoFundMe አገልግሎቱን እንድትደግፉ በጌታ ፍቅር ጠይቃችኋለሁ። በምሽት ሌላ ፕሮግራም ይዘን እንመጣለን። መልካም ቀን። ውጭ ላላችሁት መልካም ምሽት።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በጣም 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 ወሳኝና የጊዜው የሆነ መረጃና መልእክት ነው ያቀረብክልን። እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ስለሚል እኛ አሰምተናል ይህንን መረጃ። በከፍተኛ ደረጃ በዓለም ዙሪያ ያሉ መገናኛ ብዙሃንም ዋና ዋናዎቹ ሳይሆኑ በተለይ መንፈሳዊ የሆኑ መገናኛ ብዙሃን ሽፋን የሰጡት መረጃ ስለሆነ ይህንን እኛ በማሰማት ለእናንተ የማንቂያ ደወል እየደወልን እንገኛለን። እንግዲህ ጊዜው አልቋል የሚል መልእክት ነው ለማሰማት የሞከርነው። በዚህ ጊዜ እኛ ማድረግ ያለብንን እያንዳንዳችን ለግላችን እንተዋለን። ስለዚህ በመጣልን መልእክት መሰረት ሳይመሽ ሳይረፍድ በጊዜ ነገሮቻችን እንድናጠናቅቅ፣ በተለይም የአብያተ ክርስቲያን መሪዎች ይህንን ሰምታችሁ ሕዝባችሁን ምዕመኖቻችሁን እንድታነቁ መረጃውን ለእናንተ አቀብለናል። ለሁላችንም የሚጠቅም መረጃ ስለሆነ፣ እጅጉን በጣም የሚያሳስብ ስለሆነ ይህንን አቀብለናቸዋል። የእግዚአብሔር ፈቃድ ከሆነ ደግሞ ቀደም ሲል ፓስተር የጠቆማችሁ መረጃ አለ። በአርኪኦሎጂ የተገኘው ለምን በዚህ ጊዜ ተገኘ የተባለው ይሄ የሙሴ የመገናኛ ብዙ ማን ነው የመገናኛ ድንኳን የአምልኮ ስርዓት ተሸፍኖ ነበረ በሰለሞን ቤተ መቅደስ ማለት ነው። ስለዚህ በዚህ ጉዳይ ላይ ፓስተር ተዘጋጅቶ ይመጣል። ይህንን በሌላ ጊዜ ለእናንተ ማድረስ እንፈልጋለን። ግን ዋናው ጥያቄ ለምን በዚህ ጊዜ ሆነ የሚለው ነው። እንግዲህ አድማጮቻችን ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ ማምሻው ላይ ደግሞ ሌላ ሌላ ደግሞ አሳሳቢ ጉዳይ ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ መሙ በጋራ ሆነን ነው ይህን ፕሮግራም ያዘጋጀነው። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።